የተከበራችሁ መላው የሀገራችን ሕዝቦች፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የተከበራችሁ የአድዋና አካባቢው ነዋሪዎች፣ የተከበራችሁ የመከላከያ ሰራዊት አመራሮችና አባላት፣ ክቡራን የሃይማኖት አባቶች፣ የተከበራችሁ ጀግኖች አርበኞች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ የዓለም የጥቁር ሕዝቦች የነጻነት ተምሳሌት በሆነው የአድዋ ድል 122ኛ ዓመት በዓል አከባበር ስነ ስርዓት ላይ መገኘት በመቻሌ የተሰማኝን ደስታ በራሴና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ስም መግለጽ እወዳለሁ። በተጨማሪም መላው የሀገራችን ሕዝቦች እንኳን ለ122ኛው የአድዋ በዓል በሰላም አደረሳችሁ፣ በሰላም አደረሰን ለማለት እፈልጋለሁ። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ቅኝ ገዢዎች አፍሪካን ለመቀራመት የሚያስችላቸውን የበርሊን ኮንፈረንስ ካካሄዱ 11 ዓመታት በኋላ አገራችን ኢትዮጵያን ለመውረር ገስግሶ የመጣውን የጣሊያን ጦር ምኞት በባዶ ያስቀረው የአድዋ ድል እንደምታዎቹ እጅግ በጣም ሰፊ ናቸው። የመጀመሪያው እኛ ኢትዮጵያውያን ከድሮም ቢሆን ለሀገራችን ነጻነትና ሉዓላዊነት ያለንን ቀናኢነት ቁልጭ አድርጎ የሚያሳይ መሆኑ ነው። የአድዋ ጦር ያረጋገጥልን ትልቁ ነገር ቢኖር በውስጣችን የፈለገው ልዩነትና ቅራኔ ቢኖር እንኳን በሀገራችን ጉዳይ ላይ ግን መቼውንም የማንደራደር መሆኑን ለጠላትም ሆነ ለወዳጅ የሚያበስር ታላቅ ታሪካዊ አጋጣሚ ነበር። ሁለተኛው ጉዳይ ደግሞ ዛሬም ሆነ ወደፊት የዓለም ትውልዶች በቅብብሎሽ ሲዘክሩት የሚኖረው አድዋ ሰብአዊ ክብራቸውን ተነጥቀው እና ተዋርደው ይኖሩ የነበሩ በሚሊዮን የሚቆጠሩ የጥቁሮችን የተጫነባቸውን ቀንበር በትግላቸው አሽቀንጥረው መጣል እንደሚችሉ ትምህርት ብቻ ሳይሆን ድፍረቱን እና ቁርጠኝነቱን የሰበከ አንጸባራቂ ድል ነበር። አፍሪካዊ ብሔርተኛ ማርከስ ጋርቬይ እንደ አውሮፓ አቆጣጠር በ1914 እና 1917 በጃማይካና በዩናይትድ ስቴትስ ኦፍ አሜሪካ የሚገኙ ተከታዮቹን ለነጻነታቸው እንዲነሱ ዋነኛ መቀስቀሻው የአድዋ ድል ነበር። የአፍሪካ የነጻነት አባቶች የሚባሉት የጋናው ኳሚ ንክሩማ፣ የናይጄሪያው ናምዲ አዚኪዌ፣ የኬንያው ጆሞ ኬንያታ እና ሌሎችም የአፍሪካ ነጻ አውጪ ጀግኖች ወደ ነጻነት ለሚያደርጉት ጉዞ ዋነኛ ስንቃቸው የኢትዮጵያኑ ዘመን አይሽሬ አይበገሬነት የታየበት የአድዋ ድል ነበር። በጥቅሉ የአድዋ ድል ኋላ ቀር መሳሪያዎችን የታጠቁ ነገር ግን አገራዊ ፍቅር የተላበሱ ጀግኖች ኢትዮጵያውያን እጅግ ዘመናዊ የጦር መሳሪያዎችን የያዘውን ወራሪ ኃይል ያንበረከኩበት ብቻ ሳይሆን በመላው ዓለም የቅኝ ግዛት መረብ ቀስ በቀስ እንዲበጣጠስ መንገዱን የጠረገ የመላው ዓለም ሕዝቦች ሀብት ነው ብሎ በድፍረት መናገር ይቻላል። የተከበራችሁ መላው የሀገራችን ሕዝቦች፣ ክቡራትና ክቡራን፣ የታሪክ ተመራማሪዎች እንደሚናገሩት የአድዋ ድል በአፍሪካውያንና በአውሮፓውያን መካከል የተደረገው ትልቁ ጦርነት ሲሆን ጥቁር ሕዝቦች ነጭን ድል የነሱበት የመጀመሪያው የዓለማችን ታላቅ ታሪካዊ ክስተት ነበር። ይህ ከጊዜ ሆነ ከሌሎች መለኪያዎች አንጻር እንደ ተአምር የሚታየው ድል እነዚያ ጀግና ኢትዮጵያውያን የልጅ ልጆች ለሆነው የአሁኑና የመጪው ጊዜ ትውልዶች እኛ ስለ ሀገራችን ምን አደረግን ብለን ራሳችን እንድንጠይቅ የሚያደርግ መሆኑ ላይ ሁላችንም የምንስማማበት ነው ብዬ አምናለሁ። ነጻነቷ የተጠበቀና ሉዓላዊነቷ የታፈረ ሀገር ያስረከቡንን የእነዚያ አያቶቻችንን የአደራ ቃል የምንጠብቀው በአሁኑ ሰዓት ከኛ የሚጠበቀውን ኃላፊነት በመወጣት መሆን ይኖርበታል። በተለይም የሀገሪቱ ሰላምና መረጋጋት በጽኑ መሰረት ላይ እንዲቀመጥ በማድረግ አገራችን መታወቅ የጀመረችባቸውን የልማትና መልካም ጉርብትና ተምሳሌነት እንዲጎለብት ማድረግ እጅግ በጣም ወሳኙ ጉዳይ መሆኑን በዚህ አጋጣሚ ለማስገንዘብ እፈልጋለሁ። ክቡራትና ክቡራን፣ የአድዋ ድል በውስጡ የያዛቸው መልካም እሴቶች ለወቅታዊ ሀገራዊ ፍላጎታችን በአግባቡ ልንጠቀምባቸው የሚገቡን ናቸው። ከመላው የሀገራችን አካባቢዎች ተሰባስበው ወደዚህ አድዋ የዘመቱት አያትና ቅድመ አያቶቻችን በመካከላቸው የነበረው መለስተኛም ሆነ ከፍተኛ አለመግባባት ወደ ጎን በመተው እንደ አንድ ሰው ለሀገራቸው ክብር ዘብ ቆመዋል። የሀገር ጉዳይ ከእያንዳንዱ ዜጋ ፍላጎት በላይ መሆኑን ላፍታም ቢሆን አልዘነጉትም። ሁሉም ነገር የሚሆነው አገር ሰላም ሲሆን ነውና የሁሉም ትኩረት ወራሪውን ኃይል ድል መንሳት ላይ በማድረግ ያ ሊደረግ ቀርቶ ሊታሰብ የማይችለውን ታላቅ ድል ባለቤቶች ሆኑ። ስለሆነም ከነዚህ ታላላቅ አያቶችና ቅድመ አያቶቻችን መልካም ልምድ በመማር የሀገራችንን ሰላምና መረጋጋት ጉዳይ የሁላችንም ኃላፊነት አድርገን በመውሰድ ለተግባራዊነቱ በጋራ መቆም እንደሚገባን በዚህ አጋጣሚ ለማሳሰብ እፈልጋለሁ። በመጨረሻም ይህ ዛሬ የምናከብረው 122ኛ የአድዋ ድል በዓል ኢትዮጵያውያን ለነጻነታቸውና ለሉዓላዊነታቸው መከበር ያደረጉት ተጋድሎ የምንዘክርበት እንደመሆኑ መጠን መልካም አርአያነቱንና አስተማሪነቱን ከትውልድ ትውልድ እየተቀባበልን ለማስተላለፍና ኢትዮጵያ አገራችን በልጆቿ አኩሪ ተጋድሎና መስዋዕትነት ታፍራና ተከብራ ለዘላለም እንድትኖር ደግመን ደጋግመን ቃል የምንገባ ታላቅ የታሪክ ቀን መሆኑን በአጽንኦት ለማስገንዘብ እፈልጋለሁ። ኢትዮጵያ ሀገራችን በጀግኖች ልጆቿ አኩሪ መስዋዕትነት ክብሯና ሉዓላዊነቷ ተጠብቆ ለዘላለም ትኑር እያልኩ ለመላው የሀገራችን ሕዝቦች መልካም የአድዋ ድል መታሰቢያ በዓል እየተመኘው በድጋሚ እንኳን ለ122ኛው የድል በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ክብርና ምስጋና ለጀግኖች ሰማዕታቶቻችን። አመሰግናለሁ።
እጅግ በጣም እናመሰግናለን። የዕለቱ የክብር እንግዳ ክቡር ዶክተር ሙላቱ ተሾመ፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዚደንት፣ ላደረጉልን የዚህ የ122ኛው የታላቁ የአድዋ ድል የመዝጊያ ንግግር በድጋሚ እናመሰግናለን። የአድዋ ድል በኢትዮጵያ ታሪክ ውስጥ አዲስ ምዕራፍ የከፈተ፣